አሜሪካና ኢዝራኤል የኢራንን የኒውክሌር ጦር መሳሪያ ያለ ኃይልም ያለ ማዕቀብም ለማጥፋት አዲስ ስልት እየነደፉ መሆኑ ተሰምቷል። ኢራን በዚህ ወቅት ስድስት የኒውክሌር ቦምቦችን ለመስራት የሚያስችላትን በቂ ዩራኒየም ማበልጸጓ ይነገራል። ኢራን ዛሬም በኢዝራኤል ላይ አዲስ ዛቻና ማስጠንቀቂያ መሰንዘሯ ተገልጧል። አረ ለመሆኑ ኢራን የዚያን ያህል የምትዝትበትና የምታስጠነቅቃት ኢዝራኤልስ ከኢራን ጋር ወደ ግዙፍ ጦርነት ለመግባት ትፈልግ ይሆን ወይ? በኢዝራኤልና በኢራን መካከልስ ሙሉ ጦርነት ቢታወጅ የአረቡ ዓለም ሀገራት ጎራና ሚናቸው ከማን ይሆን? እስራኤል ዛሬም በጋዛ ሰርጥ የገባችበትን ጦርነት ማስፋፋቷና በዌስት ባንክም አምስት የሐማስን ታጣቂዎች መግደሏን ስትገልጥ ከሟቾቹ አንዱ የኢስላሚክ ጂሃድ አዛዥ መሆኑ ታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሁለቱን ሀገራት የመጠፋፋት እቅድና ስሌት ድፍን ዓለም ሲያላምጥ ሲያመነዥከው የሰነበተው ጉዳይ መሆኑን ልብ ይሏል። ኢራን ቀድሞ እየታደኑ በገዛ ምድሯ ከተገደሉባት የኒውክሌር ጠበብቶቿና የከፍተኛ ወታደራዊ አዛዦቿና ልጆቿን ደም ሳትበቀል ገና እያደባች ሳለ በቅርቡ አዲስ በሰየመቻቸው ፕሬዚደንቷ ማስዑድ ፔዜሽኪያን በዓለ ሲመት ላይ የጋበዘቻቸውን ታላቅ እንግዳዋን የሐማሱን ከፍተኛ መሪ ኢስማኤል ሃኒያ ተገድለውባት በቀልና ደም ማርገዟ ይታወቃል። የኢራን ፖለቲከኞች ቢሉ የከፍተኛ ጦር አዛዦች ወዲያም የሀገሪቱ መሪዎችና የመንፈሳዊ መሪው ሳይቀሩ እስራኤልን ከሰማይ መብረቅ ከምድር እሳተ ገሞራ ሊሆኑባት ያልሳሉት ሰይፍ ያላቀባበሉት ጥይት የለም ነው የሚባለው። የኢራን ጦር ኃይል ዋና አዛዥ ሜጀር ጀነራል መሐመድ ባጌሪ ትናንትና አመሻሹ ላይ በሰጡት ማብራሪያ ኢራን በተራቀቀ ስሌት የተቀመረ በኢይዝራኤል ላይ የበቀል ምላሿን ትወጣለች፣ የሃኒያ ደም በከንቱ ፈሶ አይቀርም ሲሉ ዝተዋል። እኒያ የሐማሱ ከፍተኛ መሪው ኢስማኤል ሃኒያ የተገደሉት በአውሮፓውያኑ ሐምሌ 31ኛው ቀን መሆኑ ይታወሳል። የኢራን አብዮታዊ ዘብ ኃይልና ሐማስ ታዲያ ሃኒያን የገደለቻቸው ኢዝራኤል ናት ሲሉ ኃላፊነቱን መደፍደፋቸው ቢታወቅም ምን ያደርጋል፣ እስራኤል ከሃኒያ ደም ንጹሕ ነኝ፣ የሄዝቦላውን አዛዥ ጀነራል ፉአድ ሹኩርን ግን ገድያቸዋለሁ ማለቱ አይዘነጋም። እስራኤል የኋላ ኋላ ላይ ግን ሃኒያን እንደገደለቻቸው ፍንጭ መስጠቷ ደግሞ በኢራን ዘንድ በተናቅንና በጸጥታ ጥበቃ ወዲያም በደህንነቷ ዘርፍ ክፍተቱ ያንገበግባት ይዟል። ኢራን ይቆያል እንጂ በኢይዝራኤል ላይ የበቀል በትሯን ሳታሳርፍ እንደማትቀመጥ ዛሬም አስጠንቅቃለች። ኢራን በሌላም የሰሞኑ ዛቻና ዝግጅት በድፍን የመካከለኛው ምስራቅ ቀጠና ሀገራት አስተባብራ እስራኤልን የእሳት ቀለበት ልታስርላት በጥልቅ እየመከረች ነው። ኢራን በዚህ ልክ ከእስራኤል ጋር ወደ ለየለት ጦርነት ለመግባት መሰናዳቷ ሲገለጥ እስራኤልስ የሚለው ጥያቄ ብቻ እንጂ እንዲህ የተቆረጠ ምላሽ የለውም። በዚህ ጉዳይ የተጠየቁት አመዛኙ እስራኤላውያን ግን በጋዛ ሰርጥ የተኩስ አቁም ስምምነት ይደረስ ዘንድና ሐማስ ያገታቸው ሁሉም ይለቀቁ የሚል አቋም እንዳላቸው ገልጠዋል። ከዚያም ውጪ እስራኤላውያኑ ሀገሪቱን ለመምራት ከዚያ የጥቅምት 7 2023ቱ የሐማስ ጥቃት በኋላ የተቃዋሚ ፓርቲ መሪው ቤኒ ጋንትዝን የመጀመሪያ ምርጫቸው አድርገዋቸዋል ነው የተባለው። ይህንን የገለጠው ደግሞ ማሪቭ ጋዜጣ ነው። እስራኤልና ሄዝቦላ ተያይዘው ወደ ሙሉ የጦርነት አዘቅት የሚወርዱ ከሆነ ደግሞ ኢራን መንገድ ይከፈትላታልና በቀጥታ ከእስራኤል ጋር ይዋጋሉ። ያ የሚሆን ከሆነ ኢራንና እስራኤል ከተዋጉ ደግሞ እውን የአረቡ ዓለምስ ሀገራት ከየትኛው ወገን ይቆሙ ይሆን የሚለው ጉዳይ ዛሬም ጥያቄ ነው። የዚያ የመካከለኛው ምስራቅ ቀጠና ምድር ከባለፈው የሐምሌ 31 2024 ቀን ወዲህ ለጥቂት ሳምንታት የባህር ላይ ኩበትን አሊያም የማዕበል ጀልባን ሆኖ መሰንበቱ ይነገራል። የኢራንና ኢዝራኤልን የሙሉ ጦርነት ስጋት ሲያራዠው መክረሙ። ያ የሆነው ደግሞ ኢዝራኤል በኢራን ምድር ዘልቃ ኢስማኤል ሃኒያን መግደሏ ነው። ኢራን በታሪኳ ለመጀመሪያ ጊዜ ባለፈው ሚያዝያ 13 ሌሊት በኢዝራኤል ላይ የቀጥታ ጥቃት መሰንዘሯ ይታወሳል።
ኢራን ያንን እርምጃ የወሰደችው ደግሞ ባለፈው ሚያዝያ 1 2024 ኢዝራኤል በደማስቆ በሚገኘው የቆንስላ ሕንፃዋ ላይ ለተፈጸመባት ጥቃት የበቀል ምላሽ መሆኑ አይዘነጋም። ከዚያን ቀን ጥቃት ወዲህ ታዲያ ኢራን በይፋ ከሀውቲ አማጽያን በየመን፣ ከሄዝቦላ በሊባኖስና በኢራቅ ከመሸጉት የሺአ ታጣቂዎች ጋር ለብርቱ ጥቃት መክተታቸው ይነገራል። ኢራን በዚያ ጥቃቷም ከሶሪያ ጦር ኃይል ድጋፍ ማግኘቷም ይታወቃል። እስራኤልም በወገኗ ከምዕራባውያኑ አጋር አባሮቿ አሜሪካ፣ እንግሊዝና ፈረንሳይ ብቻም ሳይሆን ድጋፍ ያገኘችው ከአረቡ ዓለም ሀገራት ከዮርዳኖስ፣ ከሳውዲ አረቢያና ከተባበሩት አረብ ኤምሬትም የኢራንን የጥቃት ዝግጅት ቀድመው በደህንነት ተቋማቶቻቸው በኩል መረጃ መስጠታቸው ተገልጧል። ኢራን ለወትሮውም ቢሆን እንደ ሀገር ከማይጠሩት አካላት ከሄዝቦላ፣ ከሀውቲና ከሐማስ የበለጠ መተማመን እንዳላት ትገልጣለች። ይሁንና የአረብ መንግስታትም ቢሆኑ ዛሬ ዛሬ እስራኤል በጋዛ ሰርጥ ከ40,000 በላይ ፍልስጤማውያንን ሕይወት መቅጠፏን ተከትሎ በእስራኤል ላይ ጥላቻና ተቃውሟቸው በርትቷል ነው የሚባለው። በአረቡ ዓለም ጎዳናዎችና ዋና ዋና ከተሞች ገንፍሎ ጥላቻና ተቃውሞ መታየቱም ይታወቃል። ቀድሞ ነገር የአረቡ ዓለም መንግስታት ገና ከጅምሩም ቢሆን በጦርነቱ ፍጹም ደስተኛ አለመሆናቸው ነው የሚገለጠው። እስራኤል ትናንትናም በዌስት ባንክ ጥቃቷ የፍልስጤማውያኑን ኢስላሚክ ጂሃድ አዛዥ መሐመድ ጃቢርን በቱልካረም ግዳይ መጣሏ ነው የተሰማው። ከዚያም ውጪ እስራኤል አምስት የሐማስን ታጣቂዎች በዚያው ምድር መግደሏን ተነግሯል። ይህ በእንዲህ እንዳለ ኢራን በዚህ ወቅት ስድስት የኒውክለር ቦምብ ለመስራት የሚያስችላትን ዩራኒየም ማበልጸጓን የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ተቋም አስታውቋል። አሜሪካና እስራኤል በበኩላቸው የኢራንን የኒውክለር ስጋት ከኃይልና ከማዕቀብ ውጪ ለማስወገድ ስልት መቀመራቸው ተገልጧል። ሁለቱ ሀገራት ከነደፏቸው አውራ ስልቶች መካከልም በአሜሪካ ጥላ ስር የሚሰባሰብ የመካከለኛው ምስራቅ ቀጠና የጸጥታ ኃይል ግንባታ አንዱ ሲሆን፣ የእስራኤልና የሳውዲ አረቢያን የሰላም ስምምነት ማፋጠን ሶስተኛው፣ የእስራኤልና የአረቦችን ግንኙነት ሙሉ በሙሉ በእርቅ መፍታት፣ የእስራኤልና የፍልስጤማኑን ግጭት በዘለቄታው እልባት መስጠትና ለኢራን የምጣኔ ሀብት ትርፍ የሚያስገኙ በሮችንም መክፈት፣ ከዚያም የኢራንን የኒውክለር ጦር መሳሪያ ቀስ በቀስና በሂደት ማክሸፍም ጨርሶ ማጥፋትም የሚያስችሉ በሚል በአሜሪካና በኢይዝራኤል የተቀመሙ የመርዝ ብጥብጦች ሆነው ስላቅ ወርዶባቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ግሎባሊስትን፣ ቮይስ ኦፍ አሜሪካን፣ ጃፓን ታይምስን፣ ኒውዮርክ ሪቪውን፣ ሚያሚ ሄራልድን፣ አትላንቲክ ካውንስልና ዲፌንስ ኦፍ ዴሞክራሲን ተጠቅመናል።